የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሀገሪቱን የውጭ እርዳታና ድጋፍ ያገዱበትን ውሳኔ ማስተላለፋቸው ይታወሳል።
ይህ ውሳኔ በኢትዮጵያ በሚተገበሩ የአሜሪካ የልማት ተራድኦ ድርጅት ስራዎች ላይ ተጽዕኖ ይኖረዋል የሚሉ አካላት አሉ።
ውሳኔው በተለይ በምግብና በጤና ዘርፎች ላይ ደግሞ የጎላ ጉዳት እንደሚኖረው በርካቶች ስጋታቸውን እየገለጹ ነው። ኤርሚያስ በጋሻው በጉዳዩ ዙሪያ ዝርዝር ዘገባ አሰናድቷል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ነጩ ቤተ መንግሥት በገቡ ዕለት በርካታ አነጋጋሪና እምብዛም ያልተለመዱ ፕሬዝደንታዊ ውሳኔዎችን ማሳለፋቸው ይታወሳል። ከእነዚህ ውሳኔዎች መካከል የአሜሪካ መንግሥትን የውጭ ድጋፍና እርዳታ የተመለከተው ይገኝበታል። ይህን ተከትሎም በሥራ ላይ ያሉት እንደ ዩኤስኤአይዲ ያሉ መንግሥታዊ ድርጅቶች በሥራዎቻቸው ላይ ምዘና እስከሚካሄድ ድረስ ለ90 ቀናት የድጋፍ ሥራቸውን እንዲያቆሙ ወስነዋል። አሜሪካ ለውጭ አገራት የምታደርገው ድጋፍና እርዳታ እንዲሁም እርዳታው የሚቀርብበት መንገድ የአሜሪካን ብሔራዊ ጥቅም በሚያስከብር መልኩ አይደለም የሚል ነው ምክንያታቸው። የውሳኔያቸው ሰነድ እንዲያውም የአሜሪካ እርዳታ ለአገራት ባህል ባዕድ የሆኑ ሐሳቦችን በማስረጽ የዓለምን ሰላም እያደፈረሰ ነው ይላል። በዚህም ማንኛውም የውጭ ድጋፍና እርዳታ ከፕሬዝደንቱ ቅድሚያ ለአሜሪካ ከተሰኘው የውጭ ጉዳይ ፖሊሲያቸው ጋር አብሮ የሚሄድ መሆን አለበት የሚል ነው ሐሳቡ። ሬውተርስ የዜና ወኪል ከዋሽንግተን እንደዘገበው ፕሬዝደንቱ ይህን ውሳኔ ተቀብለው ላይተገብሩ ይችላሉ ያሏቸውን 60 ከፍተኛ ባለሙያዎችና ኃላፊዎችን ለጊዜው እረፍት እንዲወጡ ፈቃድ ተሰጥቷቸው ከፊታቸው ዞር እንዲሉ አድርገዋል። የትራምፕ አስተዳደር ውሳኔ የተለያዩ የአሜሪካ ፌዴራል ተቋማትን የሚመለከት ቢሆንም በተለይ ግን በዩኤስኤአይዲ አማካኝነት በዓለም በቢሊዮን ዶላሮች የሚተመኑ ሕይወት አድን ድጋፎች እንዲቋረጡ የሚያደርግ ነው። ለአብነት አሜሪካ በጎርጎሮሳውያኑ 2023 በመላው ዓለም 72 ቢሊዮን ዶላር ሰብአዊ ድጋፍ አድርጋለች። የመንግስታቱ ድርጅት መረጃዎች ደግሞ በጎርጎሮሳውያኑ 2024 እስካሁን በዓለም አቀፍ ደረጃ ከቀረበው የሰብአዊ ድጋፍ 42 ከመቶው የአሜሪካ መንግስት ያቀረበው እንደሆነ ያሳያሉ። የመንግስታቱ ድርጅትም የፕሬዝደንት ዶናልድ ትራምፕ ውሳኔ አሳስቦታል። ዋና ጸሐፊው አንቶኒዮ ጉተሬሽ በድጋፍ እገዳ ውስጥ የማይካተቱ ተብለው የተለዩ ነገሮች አሁንም መጨመር አለባቸው ሲሉ ጠይቀዋል። በርካታ ተንታኞች በሶሪያ፣ በሱዳንና በጋዛ የምግብ ድጋፍ ከሚቀርብላቸው በስተቀር ሁሉንም የሰብአዊና የጤና ድጋፎች እንዲቆሙ ማዘዝ በሚሊዮኖች ሕልውና ላይ የተጋረጠ አደጋ ነው እያሉ ነው። ማርኮ ሩቢዮ የተሰኙ አዲስ ሚኒስትር የተሾመለት የአሜሪካ የውጭ ጉዳይ መስሪያ ቤት የፕሬዝደንቱን ውሳኔ ለማስፈጸም ያለውን ቁርጠኝነት በገለጸበት መግለጫው ከእንግዲህ ለአሜሪካ ሕዝብ ተመልሶ ጥቅም በማያስገኝ እርዳታ ላይ በጭፍን ገንዘብ መርጨት ታሪክ ሆኗል ነበር ያለው። ሬውተርስ የዜና ወኪል የውስጥ ሰነዶችን ዋቢ አድርጎ ዛሬ እንደዘገበው ሌላኛው ዘገባው ደግሞ የድጋፍ ማቆም ውሳኔው በተለይ በዝቅተኛ ኢኮኖሚ ሁኔታ ባላቸው አገራት የጤና ዘርፍ ላይ አሉታዊ ሚናው የጎላ ነው። የኤችአይቪ፣ የወባና የቲቢ መድኃኒቶች የሚያቀርቡና ከአሜሪካ የልማት ተራድኦ ድርጅቶች ጋር የሚሰሩ ተቋማት አቅርቦታቸውን እንዲያቆሙ ትዕዛዝ እንደደረሳቸው ነው ዘገባው ያመለከተው። ይህ የፕሬዝደንት ዶናልድ ትራምፕ ውሳኔ ዝቅተኛ ምጣኔ ሀብታዊ ደረጃ ባላቸውና አሜሪካ ሰፊ ድጋፍ በምታደርግባቸው አገራት ደግሞ ጉልህ ጫና እንደሚፈጥር ለመገመት ልዩ አዋቂነት አይጠይቅም። ከእነዚህ ውስጥ ደግሞ ኢትዮጵያ ተጠቃሽ ነች። ኢትዮጵያ ከዕለት ደራሽ ሰብአዊ ድጋፍ እስከ ጤና ጥበቃና የሴቶች መብት ድረስ የበርካታ የዩኤስኤአይዲ ፕሮግራሞች ተጠቃሚ አገር ነች። የራሱ የዩኤስኤድ መረጃዎች እንደሚያሳዩት በ2024 ብቻ በኢትዮጵያ 1.2 ቢሊዮን ዶላር የተመደበላቸው ልዩ ልዩ ስራዎች እየተሰሩ ነው። ይህም ኢትዮጵያን በአፍሪካ ትልቋ የአሜሪካ እርዳታ ተጠቃሚ አገር ያደርጋታል። የፕሬዝደንት ዶናልድ ትራምፕ ውሳኔ እንግዲህ በዚህን ያህል የገንዘብ መጠን የሚሰሩ የምግብ፣ የጤና፣ የትምህርትና የዴሞክራሲ ስርዓት ግንባታ ስራዎችን ነው የሚያስቆመው። ቀድመን ያልነው መረጃ እንደሚያሳየው ለኢትዮጵያ ከተመደበው 1.2 ቢሊዮን ዶላር ግማሽ ያህሉ ለአስቸኳይ የምግብና የሌሎች የሰብአዊ ድጋፎች የሚውል ነው። በኢትዮጵያ ወቅታዊ ጉዳዮች ላይ ትንታኔ የሚሰሩ አካላት ይህ የአገር ውስጥ ተፈናቃዮችን ጨምሮ በሚሊዮን የሚቆጠሩ የምግብ ድጋፍ የሚፈልጉና የሌሎች አገራት እርዳታ ፈላጊ ዜጎች ላሉባት አገር ምን ማለት እንደሆነ ለማንም የተደበቀ አይሆንም እያሉ ነው። ዝግጅት ክፍላችን በዚህ ጉዳይ ዙሪያ ከዩኤስኤአይዲ ኢትዮጵያ ማብራሪያ ለማግኘት ያደረገው ሙከራ ለጊዜው አልተሳካም። ማብራሪያውን ባገኘን ጊዜ ይዘን የምንመለስ ይሆናል።